የክርስቶስ ቤተሰቦች ምእመናን፣ በዚህም ፊት ለፊት ያላችሁና በያላችሁበት ናችሁ ይህንን ፕሮግራም የምትከታተሉ በእግዚአብሔር ስም እንደምን አደራችሁ? የዛሬው ዕለት ለእኔ ከበድ ያለ ነው። አባታችን ብፁዕ ወቅዱስ አቡነ መርቆሬዎስን የማውቃቸው ከልጅነት ጀምሮ ነው። ከ50 ዓመት በላይ አብረን ነበር። ብዙ ትዝታዎች ይመጣብኛል። ቅዱስ አባታችን የሚያውቃቸው የእሳቸውን ሕይወት የሚያውቅ ብዙ ላይሆን ይችላል። ነገር ግን የተለዩ አባት ናቸው። በአጸደ ነፍስ ሆነው በረከታቸው ይደርብን። ኋላ ትንሽ እናገራለሁ። የዛሬው ፕሮግራም ከዚህ በመቀጠል በሊቀ ማእምራን መሪነት መዋሥዕት ይመራል። እሱን ከጨረስነ በኋላ ወደ ፍትሐተ ጸሎቱ እንሄዳለን። ያንን ጨርሰን ሰበካ ጉባኤው የሚናገሩ ይኖራሉ። እንደገናም ደግሞ እሳቸውን ከ40 ዓመት በላይ የሚያውቃቸው አንድ ወንድማችን ስለ እሳቸው ባጭሩ ይናገራል። እዚያ በመቀጠል መዝጊያው በብፁዕ አባታችን አቡነ ዲሜጥሮስ ይሆናል። እንግዲህ እግዚአብሔር በረከቱአቸው ይደርባችሁ። በዚህ ጊዜ ያዘናችሁ ሁሉ እግዚአብሔር ያጽናናችሁ። ሰዎች እየደወሉ እግዚአብሔር ያጽናህ ይሉኛል። ማልጽናናበት አንድ ነገር አለኝ። መሄድ አልችልም። ላልቀብራቸው ነው። በቀብራቸው ላይ አልገኝም። በዚህ አልጽናና። ግን እግዚአብሔር ድንቅ አምላክ ነው። ድካማቸውን ጸሎታቸውን ሳሊለነ ቅድስት የሚሏት እመቤቴ ማርያም ጠብቃ ለሀገራቸው አብቅታ በክብር ሊቀበሩ ነው። በክብር ይሄ ትልቅ ነገር ነው። በዚህ ልንደሰትም ይገባናል። የሚያሳዝነኝ በግንባር አለመኖሬ ነው። እንግዲህ በኢትዮጵያ አቆጣጠር ከ60 ዓመተ ምህረት ጀምሮ አውቃቸዋለሁ። ገና በትምህርት ቤት እያለን እሳቸው አቋቋም ቤት እያሉ መነኩዘር፣ እኔ በድጓ ትምህርት ቤት አገረ ሰላም እዚው ቅርብ በሆነ ነበርኩና የተገናኘው እዚያ ነው። የማህበረ ጸሎት ያሰሙን ነበርና ያንን ለማዳመጥ የድጓ መምህር ከሆኑ በኋላ ነው አቋቋም መምህር አቋቋም ለመማር ወደ መነኩዘር የመጡት። እና እግዚአብሔር አምላክ ከዚያን ጊዜ ጀምሮ ለትንሽ ጊዜ ተለያይተን ብንቆይም አዲስ አበባ ተገናኘን። ይኸውና እዚህ ደግሞ አብረን ኑረናል። እግዚአብሔር አምላክ በረከታቸው ይደርብን። አሁን ወደ ሊቀ ማእምራን አረጋ ያለሁ ብዙ አልናገርም።
ስብሐት
ውዳሴ ለማርያም ስርጉተ ቅዳሴ ስብሐት
ውዳሴ ጸሎታ ለማርያም ወስለታ ያድኅነነ እማተወልዳ።
ለነፍሰ ፓትርያርክነ አባ መርቆሬዎስ።
ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ለሕዝበ ክርስቲያን ይዕቀቦ።
ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ።
አቤቱ አምላከ አበው ማረን፣ ይቅር በለን፣ እራራልን። ኦ እግዚኦ አዕርፍ ነፍሰ ፓትርያርክነ አባ መርቆሬዎስ፣ ሀገረ ሕይወትን መንግሥተ ሰማያትን አውርስልን። አቡነ ዘበሰማያት።
ቅዱስ ዘሰበከ ዮሐንስ።
ስብሐት ለከ
ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ሐዋርያውና ረድኡ የሚሆን ቅዱስ ዮሐንስ እንደጻፈው ምዕራፍ 14 ከቁጥር 1። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንግዲህ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔ እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱም ታውቃላችሁ። ቶማስም ጌታ ሆይ፣ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁንም ጀምራችሁ ታውቁታላችሁ፣ አይታችሁማል አለው። ፊልጶስም ጌታ ሆይ፣ አብን አሳየንና ይበቃናል አለው። ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከእኔ ጋር ስትኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ሥራውን ይሠራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ። ባይሆንስ ስለ ራሱ ስለ ሥራው እመኑኝ። እውነት እውነት እላችኋለሁ፣ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርጋለሁ። ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ። እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እውነት ታውቃላችሁ።
ሃሌሉያ።
ሃሌሉያ።
ብፁዓን አበው።
ብፁዓን አበው።
መርቆሬዎስ ወመልከጼዴቅ።
መርቆሬዎስ ወመልከጼዴቅ።
እለ ይቤሎሙ።
ይቤሎ።
አዕማድ የማኖሙ።
አዕማድ የማኖሙ።
ፈድፋደ አፍቀሮሙ።
ፈድፋደ አፍቀሮሙ።
በእንግድዓሁ አርፈቆሙ።
በእንግድዓሁ አርፈቆሙ።
ሃሌሉያ። ብፁዕ ወመልከ ጼዴቅ እለ ይቤሎሙ አዕማድ የማኖሙ ፈድፋደ አፍቀሮሙ በእንግድዓሁ አርፈቆሙ እለ ይቤሎሙ
እለ ይቤሎሙ።
አዕማድ
አዕማድ።
የማኖሙ።
አፍቀሮሙ።
ፈድፋደ አፍቀሮሙ።
በእንግድዓሁ አርፈቆሙ።
አዕማድ የማኖ ፈድፋደ አፍቀሮሙ።
በእንግድዓሁ አርፈ ኮነ ሐራ ዘሰማይ። እግዚኦ መኑ የኀድር
እግዚኦ መኑ የኀድር
ውስተ ጽላሎትከ።
ውስተ ጽላሎትከ።
ስብሐት ለከ ክርስቶስ ዘዲበ ኢዮብ ትነብር ዘኢይትነገር ኂሩትከ ወኢይሰዓር መንግሥትከ እግዚኦ ንጉሥ ዘለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል። ሶስት ዲያቆን ደግሞ እዚህ።
ሥሉስ ቅዱስ መሐረነ፣ ኦ ሥሉስ ቅዱስ መሐከነ፣ ኦ ስሉስ ቅዱስ
ተሣሃለነ።
ተንሥኡ ለጸሎት።
ተሣሃለነ።
ሰላም ለኩልክሙ።
መንፈስከ።
ወካዕበ ናስተበቍዕ ዘኵሎ ይእኅዝ እግዚአብሔር አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ እግዚአ ሕያዋነ ሕይወተ ሙታን ተስፋ ቅቡጻን ረዳኤ ምንዱባን ወመንጽሔ ኃጥኣን ዘሞተ አጽራዕከ ወማእሰረ ሰይጣን በቲከ ሕይወተ ለትዝምደ ሰብእ ጸጎከ። ኀቤከ ንስእል ወናስተበቍዕ ዘኢትመውት ለዓለመ ዓለም ዘመዝገበ ሕይወት ኀቤከ ውእቱ። በእንተ እለ ኖሙ በሃይማኖት አዕረፉ አበው ቀደምት ሊቃነ ጳጳሳት ኤጲስቆጶሳት ቀሳውስት ወዲያቆናት አናጉንስጢስ ወመዘምራን ደናግል ወመነኮሳት ሕፃናት እቤራት ወእጓለ ማውታ በእንተ ነፍሰ ፓትርያርክነ አባ መርቆሬዎስ፣ በእንተ ነፍሰ ፓትርያርክነ አባ መርቆሬዎስ፣ በእንተ ነፍሰ ፓትርያርክነ አባ መርቆሬዎስ ወበእንተ ኵሎሙ እለ ዝየ ሀለዉ ዘአንተ ጸዋዕከ እምውስተ ሕዝብከ በጽድቅ ወበርትዕ ሕፅን ነፍሶሙ ውስተ መካን ሲኦል ወኀበ ማየ ዕረፍት ውስተ ሕፅነ አብርሃም ይስሐቅ ወያዕቆብ በእንተ ነፍሰ ፓትርያርክነ አባ መርቆሬዎስ፣ በእንተ ነፍሰ ፓትርያርክነ አባ መርቆሬዎስ፣ በእንተ ነፍሰ ፓትርያርክነ አባ መርቆሬዎስ ዘለዕረፍት ሥልጣን ብከ እግዚአብሔር አምላክነ።
ጸልዩ በእንተ እለ ኖሙ አበዊነ ጳጳሳት ወአበዊነ ኤጲስቆጶሳት ወአበዊነ ቀሳውስት ወአበዊነ ዲያቆናት ወአበዊነ መነኮሳት ወአበዊነ ሕዝባውያን ወአኃቲነ አንስት ከመ ያዕርፍ እግዚእ ነፍሳቲሆሙ በሰማያት ወይስረይ ለነ ኃጣውኢነ።
መሐራ እግዚኦ ለነፍሰ ፓትርያርክነ አባ መርቆሬዎስ። መሐራ እግዚኦ ለነፍሰ ፓትርያርክነ አባ መርቆሬዎስ። መሐራ እግዚኦ ፓትርያርክነ አባ መርቆሬዎስ።
እግዚአብሔር አምላክነ ዘኵሎ ትእኅዝ ንስእለከ ወናስተበቍዐከ በእንተ እለ ኖሙ አግብርቲከ ወአእማቲከ፣ በእንተ ነፍሰ ፓትርያርክነ አባ መርቆሬዎስ፣ በእንተ ነፍሰ ፓትርያርክነ አባ መርቆሬዎስ፣ በእንተ ነፍሰ ፓትርያርክነ አባ።
መሐራ እግዚኦ ለነፍሰ ፓትርያርክነ አባ መርቆሬዎስ። መሐራ እግዚኦ ለነፍሰ ፓትርያርክነ አባ መርቆሬዎስ። መሐራ እግዚኦ ለነፍሰ ፓትርያርክነ አባ መርቆሬዎስ።
ኩሎሙ ከወገኖች ለይተህ አንተ በእውነት በሚገባ ጠርተኸዋል። በዚህ ቦታ ስላሉትም ሰዎች እንለምንሃለን። ነፍሳቸውን በለመለመ በዕረፍት ቦታ ዘንድ በአብርሃም በይስሐቅ በያዕቆብ አጠገብ በመንግሥተ ሰማያት አሳርፍ። ወደ ብርሃን በሚመሩ በመላእክት መሪነት በዘላለም ማደሪያ ውስጥ ነፍሳቸውን አሳድር። ስጋውንም ትንሣኤን በሰራህባት ቀጠሮ አስነሳ። የማይታበል ተስፋ ቅዱስ ብሩክ እንደመሆኑ መንግሥተ ሰማያትን አድለው። ለአገልጋይህ በዚህ መሄድ እንጂ ሞት የለበትምና በድሎም ቢሆን የሰራውም ቢኖር የተሰራም ቢኖር ሰው እንደመሆናችን ይቅር በለን። ቸርና ሰው ወዳጅ አንተ እግዚአብሔር ነህና በፊትህ ከኃጢአት ንጹሕ የሆነ የለምና። በዚህ ዓለምስ አንድ ሰዓት ቢኖር የነፍሳቸውን መንገድ ያለመከልከልና ያለመቀኝነት አቅንተህ ስጥ። የሚያረጋጋና የሚያሳርፈውን ቅዱስ መንፈስን ለሰዎቻቸው ለእኛ ላክልን። መንፈሰ ናዛዜ ወመናየ ለሰቦሙ ፈኑ።
ወመና ለሰቦሙ
መንፈሰ ናዛዜ ወመናህየ ለሰቦሙ ፈኑ።
ወመናዝዘ ለሰቦሙ ፈኑ።
መንፈሰ ናዛዜ ወመናዝዘ ለሰቦሙ ፈኑ። ናዝዞሙ ወአስተፍሥሖሙ በክርስቶስ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወእዝ ይእዜኒ ወዘልፈ ወለዓለመ ዓለም። እግዚኦ።
እግዚኦ።
እግዚኦ። እግዚኦ መሐረነ ክርስቶስ።
መሐረነ ክርስቶስ።
ኪርያላይሶን፣ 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 ኪርያላይሶን፣
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን።
እግዚኦ አዕርፍ ነፍሰ ፓትርያርክነ አባ መርቆሬዎስ። እግዚኦ መሐረነ። እግዚኦ።
መሐረነ።
እግዚኦ።
መሐረነ።
ላይሶን፣ ኪርያላይሶን፣ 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 ኪርያላይሶን።
ኪርያላይሶን፣ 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 ኪርያላይሶን።
ፓትርያርክነ
አባ መርቆሬዎስ።
እግዚኦ።
እግዚኦ። መሐረነ።
እግዚኦ።
መሐረነ ክርስቶስ።
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን።
እግዚኦ አዕርፍ ነፍሰ ፓትርያርክነ አባ መርቆሬዎስ።
አዕርፍ ነፍሰ ፓትርያርክነ አባ
መርቆሬዎስ። ስግዱ ለእግዚአብሔር በፍርሃት።
እግዚኦ።
ነአኩት ነሲያ።
አቤቱ ብፁዕ ወቅዱስ አቡነ መርቆሬዎስን በአብርሃም በይስሐቅ በያዕቆብ አጠገብ አሳርፍልን።
ቤተ ክርስቲያናችንም አጽናናልን፣ አበርታልን፣ ከዳግም ሐዘን ጠብቀን። ሀገራችን ኢትዮጵያን የምኖርበትን ምድረ ካናዳ በምሕረትህ ጎብኝልን። መዋዕለ ጾሙን በሰላም አስፈጽመ ለብርሃነ ትንሣኤ በሰላም ጠብቀ እንድታደርሰን አባታችን ሆይ እያልን እንማልድሃለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛን የበደሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሽ። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን
ለዘላለሙ አሜን። ኦ እግዚኦ አምላኪየ ወመድኃኒየ ኢየሱስ ክርስቶስ ስረይ ኃጢአት ወደምሳሴ አበሳ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ።
ብፁዕ አባታችን፣ የተከበራችሁ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ የክርስቶስ ቤተሰቦች በእግዚአብሔር ስም እንደምን አደራችሁ? በድጋሚ እንግዲህ ቅድም ለመናገር እንደሞከርኩት ብፁዕ ወቅዱስ አባታችንን የማውቃቸው ከ50 ዓመት በላይ ነው። ግን ማን ናቸው? እናንተ የምታውቋቸው እንደ ሰው ነው። እኔ ግን ከዚያ የበለጠ የእሳቸውን ሕይወት አውቃለሁ። ቅድም እንደተናገርኩት ብፁዕ ወቅዱስ አቡነ መርቆሬዎስ የድጓ መምህር ሆነው እንደገና አቋቋም ለመማር መነጉዘር መጥተው እኔ በዚያ አካባቢ የድጓ ትምህርት ቤት ዜማ እማር ነበርና የዛን ጊዜ ነው የተገናኘ ነው በ60 ዓመተ ምህረት። ከ60 ዓመተ ምህረት እስከ 65 ዓመተ ምህረት ድረስ አልተያየንም ነበር። በ65 ዓመተ ምህረት ከሚያስተምሩበት ቦታ የቤተ ክርስቲያን ችግር ስለነበረ ያንን ችግር ለመንግስት ለማሳወቅ በሕዝብ ተወክለው አዲስ አበባ ይመጣሉ። የመጡትም ቅድስት ሥላሴ ብፁዕ አባታችን አቡነ መልከ ጼዴቅ የዛን ጊዜ ሊቀ ስልጣናት አባ ሀብተ ማርያም ወርቅነህ ያው እንደምታውቋቸው በታሪካቸው የንጉሱ ቀራቢ ስለነበሩ ሁኔታውን ለንጉሱ እንዲያቀርቡላቸው ነው የመጡት። ብፁዕ አባታችን አቡነ መልከ ጼዴቅ የተማረ ሰው በጣም ይወዳሉ። ሲያዩዋቸውና ትምህርታቸውን ሙያቸውን ሲያውቁ ተመልሰው እንዲሄዱ አልፈለጉም። እኛ ጋራ ስለሚታወቁ የኔ ሌሎች ጓደኞች አሉኝ። በተለይ አንድ ጥበቡ የሚባል ጓደኛዬ አብሯቸው የነበረ እሳቸውን ማስቀረት አለብን ተባባልን። ስንጠይቃቸው አይሆንም አሉን። አይሆንም አሉን። ለመናቸው። ስለምን ለመናቸው የነገሩን አንድ ታላቅ ምስጢር ነበር። ባካችሁ ተውኝ፣ ወደፊት ጳጳስ ትሆናለህ የሚል ትንቢት አለብኝ። ይህንን ደግሞ እኔ አልፈልገውም። በዚያ ስልጣን ችግር ይደርስብኛል። እኒህ ቅዱስ አባት ሹመት የማይፈልጉ፣ ክብር የማይፈልጉ፣ ነገር ግን እግዚአብሔር የሰጣቸውን አስቀድመው የሚያውቁ ነበሩ። እዚያ ትምህርት ቤት ገቡ። እንደኛው እስከ ሁለተኛ ደረጃ ድረስ ዘመናዊ ትምህርት ተምረዋል። ከዚያም ጋራ ታሪካቸው ሲነገር ሰምታችኋል። ብፁዕ አቡነ ታዲዎስ እዚያን ጊዜ ቄሰ ገበዝ ጸጋዬ፣ ብፁዕ አቡነ ታዲዎስ የአቦሻክር መምህር ደግሞ ሌላ አንድ መምህር ነበሩ። የሐዲስና የብሉይ መምህር ናቸው። እኒህ ብፁዕ አቡነ ታዲዎስ እሳቸው ሐዲሳቱን ብሉያቱን ያጠኑ ጀመር። በተጨማሪም አቦሻክሩን ደግሞ መቼም የመያዝ እድላቸው ቀለሙን የመያዝ በአንድ ጊዜ ሰምተው በአንድ ጊዜ ነው የሚይዙት። ከዚያ ቀጥሎ እንግዲህ ባጭሩ ለመናገር ያህል ያ ያሉት አልቀረም፣ ጳጳስ ሆኑ። ጳጳስ ከተሾሙ በኋላ መጀመሪያ የተሾሙት ኦጋዴን ነበረ። ከኦጋዴን ሄደው ትንሽ እንደቆዩ በእኔና በጓደኞቼ ግፊት ከዚያ መጥተው የጎንደር ክፍለ ሀገር ፓትርያርክ እንዲሆኑ፣ ጳጳስ እንዲሆኑ ብፁዕ አቡነ ተክለ ሃይማኖትን ነገርን። እምቢ አሉን። አሁንም አልሄድም ወደዚያ። ኋላ ምን አልናቸው? ሂደው የዛን ጊዜ የነበሩት ጳጳስ ከዚያ አልነበሩምና ያ ሕዝብ ባዶ ነው፣ የሚባርከው የሚያስተምረው የለም። ይሂዱና ባይሆን ለ6 ወር አስተምረው ይምጡ አልናቸው። እሺ ብለው ሄዱ። በአጋጣሚ እኔንም ጋበዙኝ። የዛን ጊዜም የነገሩኝ እናንተ ተጽዕኖ አድርጋችሁ ለመከራ ዳርጋችሁኛል ነው ያሉት። ጳጳስም ሆነው አሁን እኔ ጎንደር እያሉ የፕትርክና እጩነት ሲመጣ በእውነቱን ያልነበርኩም እዚያ። እንደታጩ ስልክ ደወልኩላቸው። እንዴት ነው ብፁዕ አባታችን ደስ ብሎኛል ልበል ወይስ እንዴት ነው? ምን ደስ ብሎኛል ትለኛለህ አሉኝ። የእናንተ መዘዝ ነው ወደ መከራ እኮ ነው የሚል ተዳርጉኝ አሉኝ። እውነትም እኔም አዝኛለሁ። ጊዜው በጣም ፈታኝ ጊዜ ስለነበረ፣ ነገር ግን እንዲሆን አስቀድመው ያውቃሉ። በትምህርት ቤት እያሉ ሳይቀር ይሄ እንደሚመጣ ይሄ እንደሚሆን ያው አልቀረም ትንቢቱ። ፓትርያርክ ሆኑ። ከዚያ በኋላ የደረሰባቸውን ችግር ታውቃላችሁ። ከኢትዮጵያ ተሳደው ኬንያ ሲገቡ ኬንያ ሄጄ ነበር። አሁንም የወቀሳ ቃል ነው የተናገሩኝ። ይኸውልህ የነገርኩ ነገር ሆነ፣ ለስደት አበቃችሁኝ ነው ያሉት። ይሁን እንጂ ተመልሰው በክብር አገራቸው እንደሚገቡ አስቀድመው ነግረውኛል። እዚህ እያሉ የተስፋ መቁረጥ ይታይብን ነበርና እንዴት ነው አባታችን ስላ ተመልሰን በክብር እንገባለን ሀገራችን ነበር የሚሉት። እንግዲህ ይህንን በምድር የሚሆነውን አስቀድሞ የሚያውቅ አባት ቅዱስ ጻድቅ ነበሩ። ጻድቅ አባት ነበሩ። ይህንን ሰው አያውቅም። ለ26 ለ27 ዓመታት በውጭ ሀገር ሲቆዩ ያልጋበዛቸው ሚዲያ፣ ያልጋበዛቸው ጋዜጠኛ፣ እንዲናገሩ ያልጠየቃቸው እኛ ሳንቀር ጠይቀናቸዋል። እንግዲህ ለዋናው ተናግሬያለሁ፣ ዞር በል ነው የሚሉ። ለዋናው ተናግሬያለሁ።
ለባለቤቱ ተናግሬያለሁ ነው የሚሉት። አንድም ቃል ሳይወጣቸው እንዳሉት በክብር ወደ ሀገራቸው ገቡ። አሁን ደግሞ በክብር ሊሸኙ ነው። በስጋ ሕያው ሆኖ መኖር አይቻልም እንጂ እኒህ አባት ምናልባት ያልገባችሁ የማታውቋቸው ከሆነ ጻድቅ አባት ናቸው። እንዲሁ ዝም ብሎ ሰው አይደሉም። እርግጥ ቅድም እንደተናገርኩት በቦታው ተገኝቼ የበረከቱ ተካፋይ ብሆን ደስ ባለኝ ነበር። ነገር ግን እግዚአብሔር አልፈቀደም እና እግዚአብሔር በረከታችሁ ይደርባችሁ። ብፁዕ አባታችን ኋላ ይናገራሉ መጨረሻ ላይ፣ ምክንያቱም እኛን ወክለው ይሄዳሉና እሳቸው ሰፋ ባለ መልኩ ይናገሩታል። አሁን ቄሰ ገበዝ የሰበካ ጉባኤውን ሊቀመንበር ትጋብዝልኝና ሌላም ይናገራሉ። እነሱን እናዳምጣለን። እግዚአብሔር ከእናንተ ጋር ይሁን።
በእግዚአብሔር ጸጋ የከበራችሁ ምእመናን እንደምን አደራችሁ፣ እንደምን አረፈዳችሁ። በብፁዕ ቅዱስ አቡነ መርቆሪዎስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በስሙ በተሰየሙበት በሰማዕቱ መርቆሪዎስ ዕለት በአምላካቸው ጥሪ ከዚህ ዓለም ድካም ማረፋቸውን አስመልክቶ የቅድስት ማርያም ካቴድራል መንፈሳዊ ሰበካ ጉባኤ አስተዳደር ሊቀመንበር መልእክት ያስተላልፉና እሳቸውን ቀጥሎ ደግሞ የሚናገሩትን እንደሳቸው ይጋብዛሉ። ብፁዕ ቅዱስ አቡነ መርቆሪዎስ ከ26 ዓመት ስደት በኋላ ወደ ተቀደሰች ሀገራቸው ተመልሰው ከዚህ ዓለም ድካም ማረፋቸው በመጠኑም ቢሆን ሐዘናችንን ያቃልለዋል። የቅዱስነታቸው በረከት፣ ድል የማትነሳ እምነታቸው፣ ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ጸንታ ትኑር።
ብፁዕ አቡነ ዲሜጥሮስ የምስራቅ ካናዳና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ካህናት ምሳሌ እንግዳ በካናዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን አበው ካህናት፣ ክቡራን ዲያቆናት፣ ክቡራንና ክቡራት ምእመናን በእግዚአብሔር ስም እንደምን አረፈዳችሁ። እስከ ሞት ድረስ የታመንህ ሁን፣ የሕይወትንም አክሊል እሰጥሃለሁ። ራእይ 2:10። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን እያልን የአክብሮት ሰላምታችንን እናቀርባለን። የመንበረ ብርሃን ቅድስት ማርያም ካቴድራል ሰበካ መንፈሳዊ ጉባኤ አስተዳደር የቤተ ክርስቲያናችንን ምእመናን በመወከል አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ በአካለ ሥጋ ከኛ በመለየታቸው የተሰማንን ጥልቅ ሐዘን እንገልጻለን። ብፁዕ ወቅዱስ አቡነ መርቆሪዎስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በበጌ ምድር ጎንደር ሰኔ 7 ቀን 1930 ዓመተ ምህረት ተወለዱ። የቀድሞ ስማቸው አባ ዘሊባኖስ ፈንታው የነበረው ቅዱስነታቸው በ1978 ዓመተ ምህረት የጵጵስና ማዕረጋቸውን ከብፁዕ ወቅዱስ አቡነ ተክለ ሃይማኖት ተቀብለው ብፁዕ አቡነ መርቆሪዎስ ተባሉ። ከ1978 እስከ 1980 ዓመተ ምህረት ድረስ በጎንደር ክፍለ ሀገር በሊቀ ጳጳስነት አገልግለዋል። ከብፁዕ ወቅዱስ አቡነ ተክለ ሃይማኖት ህልፈተ ሕይወት በኋላም በ1980 አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ሆነው ተሰየሙ። በ1984 በኢህአዴግ መንግስት ግፊት ከመንበራቸው በግፍ ተነስተው ወደ ኬንያ በስደት ሄዱ። በ1990 ዓመተ ምህረት በስደት ወደ አሜሪካ መጥተው በስደት ላይ የተቋቋመውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ መምራት ጀመሩ። በ2010 ዓመተ ምህረት በጠቅላይ ሚኒስትር ዶክተር አብይ አህመድ ጥረት በስደት ላይ በነበረው ሲኖዶስ እና በሀገር ውስጥ በነበረው ሲኖዶስ አባላት ተወካዮች መካከል በዋሽንግተን ዲሲ USA በተደረገው ስብሰባ ወደ አንድነት ተመልሰን ብፁዕ በቅዱስ አቡነ መርቆሪዎስ ወደ መንበረ ፕትርክናቸው ሲመለሱ ብፁዕ ወቅዱስ አቡነ ማትያስ ፕትርክናቸውን እንዲያሱ የቤተ ክርስቲያኑን አስተዳደር በመምራት በጣምራ ቤተ ክርስቲያናቸው እንዲመሩ በሐምሌ 20 ቀን 2010 ዓ.ም ተወሰነ። ሐምሌ 25 ቀን 2010 ዓ.ም ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ወደ አዲስ አበባ በክብር ገቡ። ከ3 ዓመታት በላይ ቤተ ክርስቲያናቸውን እና ሀገራቸውን በጸሎትና በቡራኬ ሲያገለግሉ ቆይተው በዕለተ መርቆሪዎስ የካቲት 25 ቀን 2014 ዓ.ም ከዚህ ዓለም ድካም አረፉ። ቅዱስነታቸው ለ26 ዓመታት በስደት ላይ ሆነው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ላይ እንዲስፋፋና እንዲጠናከር ከፍተኛ መንፈሳዊ አመራር በመስጠታቸው ውጭ ያሉ ቤተክርስቲያናት አሁን ላሉበት የእድገት ደረጃ ሊደርሱ ችለዋል። በስደት የነበረውን የቅዱስ ሲኖዶስ ስብሰባ ለመጀመሪያ ጊዜ በቶሮንቶ ቅድስት ማርያም በ1990 ዓ.ም ተገኝተው መርተው ነበረ። ከዚያን ጊዜ ጀምሮ በተደጋጋሚ ወደ ቶሮንቶ በመምጣት በተለይ ለዚች ቶሮንቶ ቅድስት ማርያም ቤተክርስቲያን መንበረ ብርሃን የሚለውን ስም ከመስጠት ጀምሮ ያልተለዩን ቅዱስ አባታችን ነበሩ። እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን። የቅዱስነታቸው ቡራኬ ከሁላችን ጋር ይሁን። የልዑል እግዚአብሔር ቸርነት፣ የወላዲት አምላክ የድንግል ማርያም አማላጅነት፣ የቅዱሳን መላእክት፣ ጻድቃን፣ ሰማዕታት ረድኤት ተራዳኢነት ከሁላችን ጋር ይሁን። ልዑል እግዚአብሔር አምላካችን አገራችን ኢትዮጵያን የምንኖርበትን ምድረ ካናዳን በምሕረቱ ይጎብኝልን። ለቤተ ክርስቲያናችን ጽናትን ይስጥልን። አሜን። ከዚህ ቀጥሎ አቶ አቤል አጠር ያለ ምስክርነት ስለ ብፁዕ አባታችን ይሰጣሉ።
ብፁዕ አቡነ ዲሜጥሮስ የቅዱስ ሲኖዶስ አባልና የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ካህናት ምሳሌ እንግዳ የምስራቅ ካናዳ ሀገረ ስብከት ስራ አስኪያጅ፣ የመንበረ ብርሃን ቅድስት ማርያም ካቴድራል ዋና አስተዳዳሪ፣ ክቡራን አበው ካህናትና ዲያቆናት፣ ክቡራትና ክቡራን የሰንበት ትምህርት ቤት መዘምራን፣ ክቡራትና ክቡራን የመንበረ ብርሃን ቅድስት ማርያም ካቴድራል ምእመናን፣ አባቶች፣ እናቶች፣ እህቶችና ወንድሞች በልዑል እግዚአብሔር ስም እንደምን አደራችሁ? የተከበራችሁ ወገኖቼ፣ ዛሬ በዚች በተቀደሰች ቦታና ቀን ከፊታችሁ ቆሜ የምስክርነት ቃሌን ለመሰማት ስለተፈቀደልኝ የክህነት አስተዳደሩንና የቤተ ክርስቲያኑን የሰበካ መንፈሳዊ ጉባኤ አስተዳደር ከልብ አመሰግናለሁ። ብፁዕ ወቅዱስ አቡነ መርቆሪዎስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያን ለመጀመሪያ ጊዜ የተዋወቅኳቸው የዛሬ 46 ዓመት ገና የ19 ዓመት ወጣት ሳለሁ አባ ዘሊባኖስ ፈንታ በሚለው የምንኩስና ስማቸው የደብረ ብስራት ቅዱስ ገብርኤል አስተዳዳሪ ሆነው በመጡበት ወቅት ነው። በዚያን ጊዜ እንዳሁኑ በዘመናዊ መልክ የተደራጀ የሰንበት ትምህርት ቤት ማዕከል ባይኖርም ዲያቆናትና የተካተቱበት የወጣት መዘምራን ክፍል በኮሚቴ ጸሐፊነት አገለግል ነበር። ቁመተ ጀርጋዳው ወጣቱ አባ ዘሊባኖስ ፈንታ ለመንፈሳዊ አገልግሎት ከልብ የተዘጋጁ፣ ምዕመናንን በማጽናናት በማበረታታት የሚተጉ፣ በተለይም የወጣት መዘምራን እንዲበራከቱና በዲሲፕሊን እንዲታነጹ ያደረጉትና የነበረውን ጥረት ሳስታውሰው እጅግ ያስደንቀኝ ነበር። ከሁሉም በላይ የሌሎች እምነት ተከታዮች ወጣቱን ወደ ራሳቸው ጎራ ለማስገባት የሚጥሩበት ዘመን ስለነበር አባታችን ስለ ኦርቶዶክሳዊ ተዋሕዶ እምነታችን በቂ ግንዛቤ እንዲኖረን፣ በብልጭልጭ ነገር እንዳንታለልና ሃይማኖታችንን እንዳንክድ ያደርጉት የነበረው ከፍተኛ ክትትል የሚረሳ አልነበረም። እነሆ በሕይወት ያለን የዚያን ጊዜ ወጣቶች አብዛኞቻችን በሃይማኖታችን ጸንተን እንድንኖር የአባታችን ታላቅ ጥረት ነው ብዬ እመሰክራለሁ። ቅዱስ አባታችን በመንፈሳዊ አገልግሎት በቤተ ክርስቲያኗ የልማት ስራ ላይ ያደረጉት የነበረው ከፍተኛ ጥረትና ክትትል ቀደም ሲል በነበሩት የደብሩ አስተዳዳሪዎች ዘመን ያልታየ ስለነበር ወጣቱና ምዕመናኑ በአጭር ጊዜ ከአባታችን ዙሪያ በመክበብ ቤተ ክርስቲያኗን ለማሳደግ ሌት ከቀን መስራት እንደጀመረ የዓይን ምስክር ነበርኩ። በመቃኞ ውስጥ የነበረው የቅዱስ ገብርኤል ታቦት አሁን ያለበት ታላቅ ታሪካዊ ሕንጻ ቤተ ክርስቲያን እንዲገነባ የሕንጻ አሰሪውን ኮሚቴ በመሆን ያደረጉት የነበረው የማይረሳ የስራ እንቅስቃሴንም አስታውሳለሁ። አባታችን እንዳሁኑ ዘመን የደብር አስተዳዳሪዎች እና አለቆች መኪና ያልነበራቸው፣ ይሁን እንጂ ከሚኖሩበት 4 ኪሎ ቅድስት ሥላሴ ካቴድራል በሕዝብ ማመላለሻ አውቶቡስ እየተመላለሱ በመንገድ እያቆራረጡ በመምጣት በዘመኑ የደብረ ብስራት ቅዱስ ገብርኤል አካባቢ እንደ አሁኑ የሕዝብ ማመላለሻ ትራንስፖርት አልነበረም። በዚህ የተነሳ በአውቶቡስ ወርደው በእግራቸው ረዥሙን የሰፈር መንገድ አቋርጠው በመምጣት ነበር አገልግሎት የሚሰጡት። እኔን እጅግ የሚያስደንቀኝ ነገር ይህንን ሁሉ በሕዝብ ትራንስፖርትና በእግር ተንገላተው ቤተ ክርስቲያን ሲመጡ በፍጹም የድካም ስሜት አይታይባቸውም ነበር። ከዚህም በላይ የሚደንቀው በመንደሩ ውስጥ አቆራርጠው ሲመጡ አልፎ አልፎ የታመሙ ሰዎችን ካሉ ወይም በዕድሜ ድካም ከቤት የማይወጡ ሰዎች ካሉ እየጎበኙና ጸሎት እያደረጉ ቡራኬ እየሰጡ ነበር ወደ ቤተ ክርስቲያን የሚመጡት። ሌላው የማይረሳው ነገር ሲራመዱ የነበረው ፍጥነታቸው ነው። እኔ በዚያን ዘመን እድሜ ምናልባት በአጋጣሚ ከአውቶቡስ ሲወርዱ ካገኘኋቸውና መንፈሳዊ ምክራቸውንና ለዛ ያለው የገዳም ቆይታ ጨዋታቸውን ለማዳመጥ አብሬ ስጓዝ እሳቸው ሲራመዱ እኔ ግን በሶምሶማ መሮጥ ነበረብኝ። ይህን አቋማቸውንና የእርምጃቸውን ነገር ከብዙ ዘመን በኋላ ወደ ካናዳ ለመጀመሪያ ጊዜ የመጡበት ወቅት አልፎ አልፎ ማታ ማታ ለሽርሽር walk ለማድረግ ስንወጣ የነበረውን ሁኔታ አብዛኞቻችሁ አባላት ታውቁታላችሁ። ስለ አባታችን የልማት የስራ ወዳድነት ብዙ መናገር ይቻላል። ነገር ግን ጊዜ ስለሚፈጅ ጊዜያችሁን መሻማት አልፈልግም። እንደ ኢትዮጵያ አቆጣጠር በ1971 ዓመተ ምህረት በኤጲስቆጶስ ማዕረግ ለስራ ወደ ሀረርጌ ሲዘዋወሩ ከኔ ጋር የነበረን ግንኙነት በመጠኑም ቢሆን ተቋረጠ። ነገር ግን በልዩ ልዩ የዜና ማሰራጫዎች በየጊዜው በሚተላለፉ ፕሮግራሞች ስለ አባታችን የመንፈሳዊ የልማት ስራ ከፍተኛ አስተዋጽኦአቸውን ስንሰማ ቆይተናል። እንደ ኢትዮጵያ አቆጣጠር በ1980 ዓመተ ምህረት የቅዱስ ፓትርያርክ አቡነ ተክለ ሃይማኖትን ህልፈት ተከትሎ በተደረገው ቅዱስ ሲኖዶስ ምልአተ ጉባኤ አባታችን ለፓትርያርክነት መንበር ሲበቁ የቅዱስነታቸውን የሥራ ወዳድነትን የተመለከትን ሁላችንም እጅግ በጣም ተደስተናል። እኔም ለመጀመሪያ ጊዜ የፓትርያርክ ሲመት ሲደረግ በቅድስት ሥላሴ ካቴድራል ተገኝቼ ያን ምስክር ለመሆን በቅቻለሁ። ውድ ወገኖቼ፣ እንደ ኢትዮጵያ አቆጣጠር 1983 ዓመተ ምህረት በሀገራችን ኢትዮጵያ ውስጥ በተፈጠረው የመንግስት ለውጥ ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር ላይ ከፍተኛ የቀኖና መጣስ እንደተደረገ፣ ከዚህም አስከትሎ የመንግስት ሹመኞች ባደረጉት የፖለቲካ ተጽዕኖ በቤተ ክርስቲያኗ ውስጥ በተሰገሰጉ ጥቂት የስልጣንና የገንዘብ ፍቅር ያደረባቸው ተባባሪዎች ቅዱስ ፓትርያርኩን አቡነ መርቆሬዎስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያን ከመንበራቸው ተገፍተው እንዲለቁና በምትካቸውም የአዲሱ መንግስት ታማኝ አባት እንዲመረጡ ተደረገ። እንደሚታወቀው ምድራዊ መንግስታት ሆኖ የፖለቲካ ቡድኖች ሲወድቁ ሲነሱ ወይም በሌላ ስራ ሲተኩና ወይም እንዳመጣጣቸው ሲከስሙ ጌታችን ኢየሱስ ክርስቶስ እንዳስተማረው በቅዱስ ጴጥሮስ እምነት ላይ የታነጸችው ቤተ ክርስቲያን ግን የማይነዋወጽ የሃይማኖት ቋሚ አምድ ሆና እንደመኖሯ ሁሉ እሷ የምትተዳደርበት በፍትሐ ነገሥት ላይ የተመሰረተ ቀኖና ቤተ ክርስቲያን አላት። በዚህም ላይ በታላቁ ሕገ መጽሐፍ ላይ አንቀጽ 4 ቁጥር 78 የተጠቀሰውን መጥቀስ ፈልጋለሁ። ይህ ሹመት በአንድ ዘመን በአንድ ሀገር ለሁለት ሰዎች ልትሆን አይገባም። ይህ በአንድ ሀገር ላይ ከተደረገ ግን አስቀድሞ ለተሾመው ትጽና፣ ከታመመ ግን አእምሮውን ያጣ እንኳ ቢሆን ይድናል ብለው ተስፋ የሚያደርጉ ከሆነ ይጠብቁት። በኋላ የሚድን ከሆነ የሚያልፍ በሽታ ምክንያት ፍጹም ደህንነት እስኪያገኝ ድረስ ልትጸና ይገባል። ከሹመት መሻር ግን ፍጹም ጉድለት ይገኝበታል። በተለያየ ደዌ ቢያዝ እንኳን ደህንነት ተስፋ ስለሚያደርግ ሊጠብቁት ይገባል በማለት በግልጽ አስቀምጦት እያለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ግን በሕይወት እያሉና በጤናቸው ላይ ምንም እንከን ሳይኖር ከቀኖና ውጪ ግፍ ተፈጸመባቸው። ከዚህም በላይ በደረሰባቸው ከፍተኛ ተጽዕኖ፣ ማስፈራራትና የግድያ ሙከራ ሀገሩን ለቀው ዞር በማለት ጊዜውን በማሳለፍ በመጀመሪያ ወደ ናይሮቢ ሄዱ። በኬንያ ናይሮቢ በስደት በቆዩባቸውም ጊዜያት ከአዲስ አበባ ድረስ የገዳይ ስኳድ ተልኮ ሄዶ በፈቃድ እግዚአብሔር ሊተርፉ ችለዋል። ከዚያም በአሜሪካን ባለስልጣናት አስቸኳይ ትዕዛዝ ወደ አሜሪካ እንዲሄዱ ተደረገ። የተከበራችሁ ወገኖቼ፣ የቅዱስነታቸውን አብረዋቸው የተሰደዱ ታላላቅ አባቶች ወደ ሰሜን አሜሪካ መምጣት ልዑል እግዚአብሔር ባወቀው ጥበቡ ኦርቶዶክሳዊ ቤተ ክርስቲያናችን ሀገራችን ኢትዮጵያ በዓለም ዙሪያ በይበልጥ እንድታወቅና በተለይም ለስደተኛው የኢትዮጵያ ወገን የመሰብሰብና የመጽናናት ምክንያት እንደሆነ ጥርጥር የለውም። ቅዱስነታቸውና ብፁዓን ሊቃነ ጳጳሳት በስደት ዓለም የቅዱስ ሲኖዶስን በማቋቋም ምዕመናንን በማገልገል አብያተ ክርስቲያናትን በማቋቋም በተደረገው ጥረት ምንም እንኳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሀገር ውስጥ በውጭ ሀገር ለሁለት ተከፍላ ለ27 ዓመታት ብትቆይም ቅዱስ አባታችን ግን ለነዚህ ሁሉ ተበደልኩ፣ ለነዚህ ሁሉ ዓመታት አንድም ቀን ወጥተው ተበደልኩ የደረሰብኝ ሳይሉ ሌት ከቀን በጸሎትና በስግደት ቆይተው በመጨረሻም በሀገራችን ላይ በተፈጠረው አዲስ ለውጥ ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ ከአሜሪካ በአውሮፓ የተውጣጡ የሰላምና የአንድነት አባላት ጋር በተደረገው መተባበር በሁለቱም ቅዱስ ሲኖዶሶች እርቀ ሰላም ወርዶ ቅዱስነታቸውም የሲኖዶሱ አባላት በጠቅላይ ሚኒስትሩ አውሮፕላን ወደ ሀገራቸው ተመለሱ። የሀገራቸውን ምድር ለማየትም በቅተዋል። ሁሉ በእርሱ የሆነ አምላካችን የሚሰጠውን እውነተኛ ፍርድ በዚህ ዘመን አይተናል። የዓለማችን አስደናቂ ሃይማኖታዊ ድል የጠነከረ ጸሎት ምላሽ ምሳሌው ብፁዕ ወቅዱስ አቡነ መርቆሬዎስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሆነው ተገኝተዋል። ቅዱስነታቸው እንደ ኢትዮጵያ አቆጣጠር በ1983 ዓ.ም በስልጣን ላይ በነበሩት የመንግስት ሹመኞች ከመንበራቸው ተገፍተው ከሀገር ተሰደዱ። ከ27 ዓመታት በኋላ እንደ ኢትዮጵያ አቆጣጠር በ2010 ዓ.ም ወደ እናት ምድራቸው በሀገሪቱ ጠቅላይ ሚኒስትር አጃቢነት ተመለሱ። ታምራት ማድረጉን ያላቋረጠው አምላክ እሱ ባወቀውና በፈቀደው ጊዜ ቅዱስነታቸውን በስደት ወደ ሀገር መመለሳቸው የእውነተኛ አማኝ የጸሎት ምላሽ መሆኑ የተረጋገጠ ነው። ባለፈው ዕለት ሐሙስ እንደ ኢትዮጵያ አቆጣጠር የካቲት 25 2014 ከዚህ ዓለም ድካም ውጣ ውረድ በእረፍት የተለዩን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ እንደ ማንኛውም ኢትዮጵያዊ የሰው ልጅ ካህነ እግዚአብሔር ሆነው በአካልና በነፍስ በዚህ ዓለም ላይ ይመላለሱ እንጂ አገልግሎታቸውና መንፈሳዊ አካሄዳቸው በፍጹም ቅድስና የተሞላ ከፈጣሪያቸው ሁሉን ቻይ አምላክ በቀጥታ ግንኙነት የነበራቸው መሆኑን በስደት የቆዩበትና ወደ ሀገረ እግዚአብሔር ኢትዮጵያ የተመለሱበትን አሁን ደግሞ የእረፍታቸውን ሂደት ስንመለከት የቅዱስነታቸውን ስብዕናና ማንነት በገሃድ የሚታይ ተአምር በጥበበ እግዚአብሔር ብቻ ሊከናወን የሚችል በእምነቱ ተከታዮች ሁሉ ትምህርት የሚሰጥ ሆኖ እናገኘዋለን። ብፁዕ አባታችን፣ ክቡራን ካህናት፣ የተከበራችሁ ምዕመናን፣ የብፁዕ ቅዱስ አቡነ መርቆሬዎስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሕልፈተ ሕይወት ያሳዘነው መላ የኢትዮጵያን ኦርቶዶክስ ተዋሕዶ እምነት ተከታዮች ብቻ ሳይሆን በስደቱ ዓለም የሚያውቋቸውን ሌሎቹም የእምነት ተከታዮች ኢትዮጵያውያንን ሁሉ ነው። ነገር ግን የእኛን ሐዘን እጥፍ ድርብ የሚያደርገው በተለይ በስደቱ የመከራ ዘመን አብረናቸው ለአጭርና ለረዥም ጊዜ በማሳለፋችን የቅዱስነታቸውን መንፈሳዊ ባህሪ በቅርብ ስለተረዳንና ለትውልድ ሲሰጡ የቆዩትን አገልግሎት በረከት ሲቋረጥብን ሐዘናችንን እጥፍ ያደርገዋል። ምክንያቱም በእሳቸው እጅ በጸሎታቸው ተባርከናል። ልብን በሚማርከው ቅዳሴያቸው የክርስቶስን ሥጋና ደም ተቀብለናል። ምስጢራዊና እሳቸውና ሁሉን ቻይ አምላክ ብቻ በሚያውቁት የወንጌል ትምህርታቸው ተቋድሰናል። በማህበራዊ ኑሮ በእግዚአብሔር መንገድ ብቻ እንድንሄድ የማይሰለቸው ምክራቸውን አካፍለውናል። እሪ በይ ሀገሬ ሰው ጠፋ፣ ሰው ጠፋ፣ እግዚአብሔርን ጠይቆ የሚሰጠው ተስፋ። ወገኖቼ፣ ሰው ጠፋ የሚለውን ስንኝ እንድቋጥር ያደረገኝ የኢትዮጵያ ሀገራችን ባለችበት በዘመኑ የእርስ በርስ ጦርነትና ችግር ወደ ፈጣሪዋ ጸሎት በማድረግ ምሕረት የሚያስገኝ የጸሎት አባት ሲያርፍ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታላቅ የድጓ መምህር ስታጣ፣ ብፁዓን ሊቃነ ጳጳሳቱና ካህናቱ እንደ አባት እንደ ወንድም የሚመክሯቸውና የሚመለከቷቸው መንፈሳዊ አባትን ሲያጡ፣ በስደት ያሉ ምዕመናን የቁርጥ ቀን ፓትርያርካቸውን ሲያጡ፣ ሰው ጠፋ፣ ሰው ጠፋ የሚያሰኝ ዘመን ስለመጣ፣ ወገኖች፣ ሰው ጠፋ እንደኔ ቆሞ የሚሄድ ሰው፣ ይቅርታ፣ ወገኖቼ፣ ሰው ጠፋ ስል እንደኔ ቆሞ ሲሄድ ሰው የሚመስለውን ሰው እንዳልሆነ ተረዱልኝ። እነዚያ ስመጥር የሆኑ የሀገራችን ሊቃውንት እንደተናገሩት ሰው ማለት ሰው በጠፋበት ዘመን ሰው ሆኖ የሚገኝ ሰው ማለት ነው። ታዲያ ከዚህ አባባል ስንነሳ ብፁዕ ቅዱስ አባታችን እንደዚህ ያሉ ሰው ሆነው ተገኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰጠቻቸውን ከባድ ታላቅ አደራ በቆራጥነት ጠብቀው የወንጌሉን ቃል አክብረው በሚያሳድዷቸው ምድራዊ ባለስልጣናት ገለል ብለው ወደ ስደት ሀገር በመሄድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንድትስፋፋ፣ ምዕመናን እንዲበራከቱ ከረዳቶቻቸው አበው ሊቃነ ጳጳሳት እየተመካከሩና ቆራጥ አመራር እየሰጡ ባደረጉት ከፍተኛ መንፈሳዊ ተጋድሎ እነሆ ዛሬ በሰሜን አሜሪካ፣ በአውሮፓና በአንዳንድ አፍሪካ ሀገሮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብባ አፍርታና ደምቃ ትገኛለች። ያለምንም ቅሬታና ይሉኝታ የምንመሰክረው ነገር ቢኖር ቅዱስነታቸው ለራሳቸው ጤንነት የአመጋገብና የአኗኗር ዘይቤ የማይጨነቁ፣ በዚህ ዘመን በሰለጠነው ዓለም ሊሆን የማይችለው ፍጹም ዝቅ ያለ በትህትና የተሞላ ገዳማዊ ኑሮ ለመኖር የሚፈልጉ፣ የዚህ ዓለም ብልጭልጭ ስልጣንና ሀብት የማያማልላቸው፣ ዘወትር በጸሎትና በስግደት የሚተጉ፣ ሁሉም ሰው የዚህን ዓለም ኑሮ ስልጣን እንዲንቅ የሚሰብኩ ታላቅ አባት ነበሩ። ተከበራችሁ ወገኖች፣ ከዚህ በላይ የተጠቀሱትን የቅዱስነታቸውን ባህሪና አቋም አብዛኛዎቻችሁ የቤተ ክርስቲያን አባላት በዓይናችሁ ያያችሁት ስለሆነ ከዚህ በላይ መደጋገሙ አስፈላጊ አይሆንም። የብፁዕ ወቅዱስ አቡነ መርቆሬዎስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ነፍሳቸውን በወዳጆቹ በደጋጎቹ በአብርሃምና በይስሐቅ እንዲሁም በትጉሃን መላእክት አጠገብ ያኖርልን። የቅዱስ አባታችን በረከታቸውና ረድኤታቸው ከሁላችን ጋር ይሁን። ሀገራችን ኢትዮጵያ የምንኖርበትን ካናዳ ይጠብቅልን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክት ተራዳይነት፣ የቅዱሳን ሰማዕታት ተራዳይነት አይለየን። አመሰግናለሁ።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። አሁን ብፁዕ አባታችን የመጨረሻውን ምድሃን ይሰጡናል። እዚያ በኋላ እናሰናብታለን።
እንዘ በኩሉ ነሐምም ኢንትመነደብ፣ በሁሉ መከራ ስንቀበል አንጨነቅም። ንትሜነን ይሄ ወይንሐስር፣ እንናቃለን አንዋረድም። ንሰደድ ይሄ ወይንትገደፍ። እንሰደዳለን አንጣልም፣ ጠፍተን አንቀርም። ይህ ቅዱስ ቃል የቅዱስ ጳውሎስ መልእክት ነው። በሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 8 ጀምሮ የምናገኘው ነው። የተከበሩ አባት፣ ክቡር ሊቀ ካህናት፣ የተወደዳችሁ አበው ካህናት፣ ወንድሞች ዲያቆናት፣ እንዲሁም በዚህ ዕለት እዚህ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ ፈቃዱ ሆኖ ከኒህ ቅዱስ አባት በረከት ለመሳተፍ ስላደለን እሳቸው በባረኩት በጸለዩበት ቅባ ሜሮን ቀብተው ባከበሯት ቤተ ክርስቲያን ለመኖር ስለፈቀደልን ክብርና ምስጋና ለሱ ይሁን። ቅዱስ አባታችን ቅድም እንደተነገረው ከእግዚአብሔር የተላኩ የእግዚአብሔርን ስራ ይሰሩ የነበረ የእግዚአብሔር ሰው የሆነ ደግሞ የዓለም ስለማይስማማው በዓለም ውስጥ ብዙ ችግር ይደርስበታል። ያን ሁሉ ሁላችሁም በምታውቁት መንገድ ብዙ ጽዋትወ መከራ ተቀብለዋል። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ሳላችሁ መከራ አለባችሁ እና ያን መከራ እንዳትሳቀቁ ብሎ በሰጠው መመሪያ መሰረት ቅዱስ አባታችን ከተወለዱበት ጊዜ ጀምሮ ያደጉት በቤተ እግዚአብሔር ነው። የሰሩትም በቤተ እግዚአብሔር ውስጥ ነው። ስራቸው ደግሞ ሕያውና ቅዱስ ክቡር ልዩ የሆነ እስከ ዓለም ፍጻሜ ድረስ የሚታይ የሚዳሰስ ሕያው አሻራ ነው። እግዚአብሔር አምላክ እኒህን ታላቅ አባት ስለሰጠን ክብር ምስጋና ለሱ ይሁን። ነፍሳቸውን በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን። ልማድ ስለሆነ ነው እንጂ እሳቸውን አሁን እንዲህ ብለን ለመጸለይ እኛ አቅማችን አይፈቅድም። በረከታቸው ይድረሰን ነው የምንለው። በረከታቸው ይድረሰን። ከአሁን ቀደምም ባርከውናል። አሁንም ደግሞ በአጸደ ነፍስ ሆነው ይባርኩናልና በረከታቸው ይድረሰን። መቼም የእግዚአብሔር ሰዎች ከጅምሩ ጀምሮ እስከ ፍጻሜ ሁኔታቸው ሁሉ በአርአያነት በአብነትነት የሚጠቀስ ልዩ የክርስትና ሕይወት ምልክቶች ናቸው። ከቅዱሳን ሐዋርያት ተከትሎ ያው እንግዲህ ይሄ የመተካካት ጊዜ ነው። ወይም ደግሞ እግዚአብሔር በዚህ ምድር ላይ ቤተክርስቲያንን ሲመሰርት እየተተካኩ ሐዋርያት ያው ቤተክርስቲያንን እንዲጠብቁ ነው ያደረገው። እና አባታችን እግዚአብሔር በሰጣቸው ጸጋና በረከት ወደዚህ ዓለም ከተከሰቱበት ወይም ከተወለዱበት ጊዜ ጀምሮ እግዚአብሔርን ለማገልገል የተመረጡ በመሆናቸው ብዙ ስራ ሰርተው ብዙ ፍሬ አፍርተው እነሆ ዛሬ የፍሬያቸውን የድካማቸውን ዋጋ በእግዚአብሔር ፊት ተቀብለዋል። ቅድም ሲነበብ እንደሰማነው በቅዳሴው ጊዜ ወናሁ ሐምስ መካሌ ወሀብከኒ፣ ሐምሰ መካሌ ወሀብከኒ፣ እነሆ አምስት መክሊት ሰጥተኸኝ ነበረ። ወናሁ ሐምስ መካሌ፣ እኔ ደግሞ በሰጠኸኝ በአምስቱ መክሊቶች አምስት ጨምሬ 10 አድርጌ ይዤ ቀርቤያለሁ፣ ይዤ መጥቻለሁ ብለው ለጌታቸው እንዳስረከቡት እንደነዚያ ደጋግ ሰራተኞች ቅዱስ አባታችንም በዚህ ብቻ ዓለም ቤተክርስቲያንን እንዲህ አድርገው አገልግለው እግዚአብሔርን አስደስተው ክብር የክብር ክብር ያገኙ አባት ናቸው። በእውነት በጣም በጣም የሚደንቅ ነው፣ የሚገርም ነው። እና ከጠዋት ጀምሮ እስካሁን የተደረገው ሁሉ እጅግ በጣም ደስ የሚያሰኝ እሳቸውን የሚገልጽ ነው። ሁላችሁንም እግዚአብሔር እድሜ ይስጥልን። ከዚህ ጋራ እንግዲህ እኔ በእውነት በመጀመሪያ እንደው ቅዱስ ያሬድን የሰጠን አምላክ ክብር ምስጋና ለሱ ይሁን። ቤተ ክርስቲያናችን ምን አይነት ልዩ የሆነ የምስጢር መዝገብ እንደሆነች፣ የነገረ መለኮት ውቅያኖስ እንደሆነች፣ ያውም ደግሞ በማይሰለች በጣዕመ ዜማ አቀናብሮ ለኢትዮጵያ እንዲሰጥ እግዚአብሔር በመፍቀዱ ይህ በእውነቱ አሁንም ቅዱስ ያሬድ ታላቅ አባት ነው፣ ቅዱስ ነው። እግዚአብሔርን ባመሰገን ቁጥር ለሱም በየጊዜው ያው ክብር እየተጨመረለት የሚኖር ነው። ደግሞ የእሱን አሰር ተከትለው ይህንን የመሰለ ጣዕመ ዜማ ያሰሙንን ሊቀ ማእምራንን እግዚአብሔር ዕድሜ ይስጥልን። በጣም እናመሰግናለን። ሌሎቻችሁም በእውነቱ እና አባቴ ኪሮስ ሁላችሁም በየተሰጣችሁ ጸጋ ያደረጋችሁት ሁሉ አገልግሎት በጣም ደስ የሚልና የቤተ ክርስቲያን ንብረት፣ የቤተ ክርስቲያን ጸጋ ምን እንደሚመስል ያየንበት ስለሆነ እግዚአብሔር አምላክ እድሜ፣ ጤና፣ ሰላም ይስጥልን። በተጨማሪ በእውነት እኔ ቅዱስነታቸውን ባሰብኩ ጊዜ ብዙ እኔ እኳ በጣም ከሳቸው ብዙ በረከትን አግኝቻለሁ ሳይገባኝ በእግዚአብሔር ድንቅ ስራ። ስለዚህ ገና በዋልድባ ገዳም እያለሁ ነው የማውቃቸው። የጎንደር ሀገረ ስብከት ሊቀ ጳጳሱ ነው እያለ፣ ከዚያ እንደገና ደብረ ሊባኖስም በመጻሕፍት ቤት በሳቸው ፊርማ ሐዲሳት ያው ገብቼ የሐዲሳት ትርጓሜን እንድማር ይህንን እድል አግኝቻለሁ። ከዚያን ጊዜ ጀምሮ በየጊዜው ቤተ ክህነት እየሄድነ በረከታቸውን እንቀበል ነበረ። እንደገና ደግሞ በስደት ደግሞ እንዲሁ እግዚአብሔር ፈቅዶ በዚሁ በተሰደዱበትም ደግሞ ተገናኝተን የእሳቸውን በረከት አሁንም ሳይገባኝ ይህንን ጸጋ ለመቀበል ይህንን እድል አግኝቻለሁ በእውነት። እና ሁልጊዜ የእሳቸው ታላቅነት እጹብ ድንቅ እያልኩ ማደንቅ ሰው ነኝ። ደግሞ እሳቸውም በዚህ የመጡ ጊዜ በጣም ቶሮንቶ ማርያምን፣ ዲሲ ገብርኤልን፣ አትላንታን እጅግ በጣም ይወዳሉ። ከመጡ ዘግየት ብለው ነው የሚሄዱት እንጂ እንደው ወዲያውኑ ተቻኩለው መሄድ አይፈልጉም። እና ቅድም አቶ አቤል እንዳሉት walk ስናደርግ ብዙ ምስጢር ይነግሩኝ ነበረ። ብዙ ነገር ይነግሩኝ ነበረ ስለ አበው፣ ስለ ደጋጎቹ፣ ስለ በቁት ሰዎች። እና አንድ ቀን ግን ምን አሉኝ፣ walk እያረግነ አንተ ልጅ አሉኝ። አቤት። እንዲያው ደጋግ አባቶች ብዙ ጽዋትወ መከራ ይደርስብሃል፣ አገር ጥለህ ትሰደዳለህ፣ ነገር ግን ትመለሳለህ በክብር ብለውኝ ነበረ። ግን ቀኑ ረዘመ አሉኝ። አይ ቅዱስ አባታችን፣ አባቶች ከመንፈስ ቅዱስ ተልከው የተናገሩት ነገር አይቀርም፣ በጊዜው ጊዜ ይፈጸማል። እንግዲህ እሱን ለእግዚአብሔር ነው የምሰጠው ብዬ ያው በዚሁ እንትን አልን። እና እግዚአብሔር ደግሞ የሚገርማችሁ ነገር በአባቶች አድሮ የተናገረው ነገር በጊዜው ጊዜ ተፈጽሞ አንድ ቀን እኳ እኛ አሁን ወደን ፈቅደን ደስ ብሎን ነው በዚህ እንደው ከራሴ ጀምሮ በዚህ የምኖረው ደስ ብሎኝ ነው፣ ወድጄ ነው። እሳቸው ግን አንድ ቀን እዚህ በውጩ ዓለም ለመኖር ፍላጎቱ ሳይኖራቸው የዚህን እኛ የምንጓጓበትን ማንኛውንም ነገር እንደው ምንም አይመስላቸው በቃ ለእግዚአብሔር የተሰጡ 24 ሰዓት ቅዱስ ቅዱስ እያሉ የሚኖሩ ታላቅ አባት እና ቅድም ሊቀ ካህናት እንዳሉት ንግግራቸው ከእግዚአብሔር ጋር ስለነበረ የሚገርማችሁ ነገር እግዚአብሔር ስራው ድንቅ ነው። ይሆናል ያልተባለ ይደረጋል ያልተባለ እጹብ ድንቅ በሆነ ሁኔታ ዶክተር አብይን እግዚአብሔር አስነስቶ እነሆ ሲናፍቋት ወደ ነበረችው ሀገራቸው በክብር ተመልሰው ዛሬ በክብር ለመሸኘት በቅተዋል። ይሄ በጣም ያጽናናናል፣ ደስ ብሎናል። በእውነቱ በዚህ በእውነት በእውነት በጣም እኔ በዚህ ተጽናንቻለሁ። በመለየታቸው ጸሎታቸው ይጠቅመናል፣ አገልግሎታቸው ሁሉ ነገር መቼስ ለቅዱሳን አባቶች ጸሎታቸውም ሆነ ሕልውናቸው ሁሉ በአርአያነት ለብዙ ነገር ጥቅም አለው። የሆነ ሆኖ ግን ደግሞ መቼስ ያው ኑሮ ኑሮ ከሞት ውሎ ውሎ ከቤት እንደሚባለው ወአዳም መሬት አንተ ተብሏልና መቼም ሰው በዚህ ምድር ላይ ለዘላለም አይኖርም። እነ ብፁዕ አቡነ መልከ ጼዴቅም ነበሩ፣ እና አቡነ ዜናም ነበሩ። እነሱም ያው ተጉዘዋል። ቅዱስነታቸውም እግዚአብሔር በፈቀደው ቀን በክብር ጠርቷቸው አሁን በሚናፍቋት በመንግስተ ሰማይ በዚያ በተድላ ገነት ነው ያሉት። በረከታቸው ይድረሰን ወገኖች። እኔ በእውነት መቼም እሳቸውን ባሰብኩ ቁጥር እማለቅሰው እንዲያው ደግነታቸው፣ የዋህነታቸው፣ ቅንነታቸው ወሃቢ ዘእንበለ ክልአት ይለዋል ኢየሱስ ክርስቶስን። እንደው ያለ ምቀኝነት ሁሉን ነገር የሚሰጥ ይላል። ብፁዕ ቅዱስ አቡነ መርቆሬዎስ እንደዚያ ናቸው። ፈጣሪያቸውን ተከትለው አንድ ቀን 10 ብር በኪሳቸው ሳያድር እንግዲህ ተመልከቱ። ብዙ ሰዎች በጸሎት እንደው አባታችን ይባርኩን እንደዚህ እንደው ያስቡን ብለው ከሰጧቸው ወዲያውኑ ለድሆች ነው። ቶሎ ብላችሁ ለድሆች ስጡ አንድ ቀን እና ይሄ እጹብ ድንቅ ነው። መኖሪያ ሳይኖራቸው ቦታ ሳይኖራቸው ሻንጣቸውን ይዘው እየተጓዙ ነው የኖሩት። በመጨረሻ መቼም ክብር ያድላችሁ እናንተም ያው አሁን በመጨረሻ ወደ ስደቱ መመለሻ አካባቢ ለክብራቸው የሚመጥን ቤት ምእመናን ገዝታችሁ በዲሲ ያው በዚያ ትንሽ ጊዜ ኑረው ተባርካችኋል እና በረከታቸው በብዙ መንገድ ደርሷችኋል። አሁንም ይባርኩናል። እግዚአብሔር አምላክ የእሳቸው በረከት ይደርብን። ወላዲተ አምላክ በረድኤቷ አትለየን። በእውነት ቃለ ሕይወት ያሰማልን። አቶ አቤል በጣም ልዩ የሆነ መግለጫ ነው የሰጡት። ሊቀ ካህናትም ሁላችሁም መቼም በእውነት ያደረጋችሁትን ሁሉ፣ ሌላው ደግሞ ይህንን ፕሮግራም ይህንን መርሃ ግብር በዓለም ዙሪያ የምታስተላልፍ የብርሃን ቲቪ እግዚአብሔር እድሜ ይስጥህ። በእውነቱ በጣም ነው የምናመሰግነው። እንግዲህ በረከታቸው ይድረሰን። እኔ በቀደም ስሰማ ለጊዜው ተደናግጬ ነበረ፣ አልጠበቅኩም። እንደዚህ ያው ያማቸዋል፣ ይሻላቸዋል፣ ያማቸዋል፣ ይሻላቸዋል። አርምሞ ያው የተለመደ ስለሆነ ብዙ ጊዜ ያው እህልም ያው ከዚህም ጀምሮ 27 ዓመት በስደት ሲኖሩ ውለው አንድ ነገር ደረቅ ነገር ዝም ብሎ እንደው ቀመስ ያደርጋሉ እንጂ ለቁመተ ስጋ ምንም በዚህ ግባ የሚባል ይህን አምጡ ይህን ውሰዱ የሚሉት ነገርም የለም። በአፋቸው አልኮል ነገር አይገባ ምን የለ። በቃ ሁልጊዜ ውሃ ጠጥተው ያችን ደረቅ እንጀራ እንደው በእንትን ፈትፈት አድርገው ትንሽ ውለው የሚቀምሱ ታላቅ አባት ናቸው። እንደው አግርር ርእሰከ ለጽድቅ፣ ራስህን ስለ እውነት ብለህ ይህን ዓለም ሳትከተል እግዚአብሔርን ለማገልገል ራስህን በገድል በትሩፋት አስገዛ ብሎ ቅዱስ ጳውሎስ በተናገረው መሰረት እኒህም አባት ራሳቸውን ገዝተው የኖሩ ታላቅ አባት ናቸው። ነገር ግን እግዚአብሔር መስክሮላቸዋል። እና እኔ እንደሰማው ደንግጬ ቅዳሜ ዕለት ነበረ ትኬት አስቆርጬ ለመሄድ የተነሳሁት። ኋላ ግን ስርዓተ ቀብሩ በሚቀጥለው እሁድ ነው ተባለ። እንደገና ስንመካከር ደግሞ እንዲህ እዚህ ያሉ ምእመናንም በሳቸው የተባረኩ የእሳቸው ትዝታ ያለባቸው ምእመናን ስላሉ እንደው ጸሎተ ፍትሐት አድርሰን አብረን በበረከት ተቀብለን አንተም ደግሞ የምእመናኑን የሕዝቡን እንትን ይዘህ ብትሄድ ጥሩ ነው እና ይሄ እንደው ዝም ብሎ ተቻኩለ መሄድ የለብህም ስላሉኝ ሊቀ ካህናት ያው ዛሬ እዚህ ለመገኘት በቅቻለሁ። እንግዲህ እግዚአብሔር ቢፈቅድ እንግዲህ በዚህ ሰሞኑን ያው ወደ ኢትዮጵያ ሄጄ ያው ቅዱስነታቸውን እናንተን ወክዬ እሸኛለሁ ማለት ነው። በረከታቸው ይድረሳችሁ። እንግዲህ እግዚአብሔር ከፈቀደ፣ ወላዲተ አምላክ ከፈቀደች እንግዲህ ይሄ ነው ፕሮግራማችን። ለዚያም እንግዲህ የእግዚአብሔር ቅዱስ ፈቃዱ ይሁንልን። እኔ መቼም ስለሳቸው ምንም የምናገረው ከብዛቱ የተነሳ የትኛውን ትቼ የትኛውን እንደምናገር ስለማልችል ብቻ ቅዱስ አባታችን ተወከል በእግዚአብሔር ወውእቱ ይገብር ለከ የሚለውን እንደው ይህንን ይዘው ሁልጊዜ እግዚአብሔርን እየተማጸኑ የሕሊናቸው ምኞት የተፈጸመላቸው ታምራት ያየንባቸው ቅዱስ አባት ስለሆኑ አሁንም በረከታቸው ይድረሰን፣ በሰላም ዋሉልኝ። እና እንግዲህ ከነገ ጀምሮ መንበረ ብርሃን ቅድስት ማርያም በስደት ከመጣን ጊዜ ጀምሮ ሊቀ ካህናት እግዚኦ እየተባለ የግዚኦታ መርሃ ግብር አለን። ይችን 40ዋን ቀን እግዚኦ እያልነ ፈጣሪያችንን ያው እንደገና መማጸን አለብን። ያሉትን አባቶች ደግሞ እንዲጠብቅልን፣ ሀገራችን በበለጠ በአሁኑ ሰዓት በችግር ላይ ስላለች፣ በጦርነት ላይ ስላለች እንደው የሰከነ መንፈስ ሰጥቶ ሁሉንም በያሉበት እንደው የሰላም ባለቤቶች እንዲሆኑ፣ ይሄ እንደው ነፍጥ አንስተው እንደው ዝም ብሎ እርስ በርስም የሚጋደሉትንም እንዲሁ ደግሞ በየመንገዱ አልፎ የሚሄደውንም እያደቡ እንደው አደጋ የሚጥሉትንም እነሱን ሁሉ እግዚአብሔር ልብ እንዲሰጣቸውና እግዚአብሔር እንደው ያችን ሀገር የሰላም መድረክ እንዲያደርግልን እግዚኦ እግዚኦ እያልን ይችን አብይ ጾም እንጸልያለን። እኔ ያው እሳቸውን ሸኝቼ ብዙ አልቆይም፣ ወዲያው ነው የምመለሰው። እንግዲህ ለዚያው ያብቃን። አምላከ አበው ዕድሜ ይስጣችሁ።
ቃለ ሕይወት ያሰማልን ብፁዕ አባታችን። አሁን እንግዲህ የመጣ የእመቤታችን ስጦታ አለ ተብሎ ተነግሮኛል። እሱን እናዳምጥና እንላለን። ብፁዕ አባታችን፣ ዛሬ ነው የምንጀምረው ነገ? እሺ። እና አሁን እንግዲህ ልክ የመጣውን ስጦታ ተቀብለን እንላለን። እግዚአብሔር በረከታቸው ይደርባችሁ። እኔም ሌሎቻችሁም ብዙዎቻችሁ ስላወቃችኋቸው ደስ ይለኛል። ያላወቋቸው ብዙዎች ነበሩ፣ ሳያውቋቸው ስማቸውን የሚጠሩ እና ጸጋው በረከቱ ይደርብን ይደርባችሁ። እሺ።
ለእመቤታችን የገቡ ልዩ ስጦታዎች አሉ። በመጀመሪያ ወለተ ሚካኤል ቅዱሳን መላእክትና ጻድቃን ሰማዕታት በጭንቄ ስለደረሱልኝ በማለት የታቦት ማጀቢያ ጥላ ገቢ አድርገዋል።